አምላክ አሜን። ሕያውና ዘላለማዊው የእግዚአብሔር ልጅ እግዚአብሔር ያለፈውን ጊዜ ሁሉ ከላያችን ጥሎ ለምሕረትና ለይቅርታ በፊቱ የሰበሰበን፣ እንደ ሰዎች እይታ በተሰበረ ሚዛን ላይ ሳይመለከተን እንዲሁም ያን የኃጢአትን ባሕር ሁሉ አሻግሮን ለዚህ ቀን ላደረሰን የሰራዊት ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አንድም የአምላክን ነገር ስናነሳ ሁልጊዜ የማትለይ የአዲስ ኪዳን ኪሩብ እግዚአብሔርን ያየንባት መስታወታችን፣ ያ የሚያስፈራውን የኃጢአትን ደንበር ያፈረስንበት ጽኑ ድልድያችን ለድንግል ማርያም ክብርና ምስጋና ይሁን። አሜን በሉ እንጂ። ርቧችኋል እንዴ? ቀድሞም እንዳወራው ዛሬ ማወራዋለሁ። አንዳንድ ሰው ካልበላ አይስቅም ብያለሁ አይደል? ሲበላ ብቻ ነው እንደ ሕፃን የሚስቀው። የእግዚአብሔር ፍቅር በልቡ ያለ ሰው ሁል ጊዜ ደስተኛ ነው። ስሙ የተመሰገነ ይሁን። እግሮቻችን በድንጋይ ተሰናክሎ እንዳንወድቅ የሚጠብቁን እልፍ አእላፋት ወይ ትእልፊት አእላፋት ለሚሆኑ ለቅዱሳን መላእክት ክብር ይሁን። ከመንጋው መካከል ለእረኝነት የተጠራችው ክቡር አባታችን መላከ ገነት መምህር ይደሩ፣ የዚህ ታላቁ ደብር አስተዳዳሪ አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ስዩማን እግዚአብሔር ወንድሞች ዲያቆናት፣ እግዚአብሔር በጸጋው አክብሮ በዚህ ስፍራ የተሰበሰባችሁ ሽበታችሁን የሕይወት አክሊል አድርጎ የደፋላችሁ አባቶቼ፣ ዕድሜያችሁንም የጽድቅ ካባ አድርጎ የደረበላችሁ እናቶቼ፣ ሁላችሁም የመንግሥተ ሰማይ ምሳሌ የምትሆኑ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ ቆያችሁ? ከነበደላችን የሰበሰበን የሰማይ አምላክ እግዚአብሔር ስሙ የተመሰገነ ይሁን። አመስግኑ እስቲ እግዚአብሔር። እንኳን ለታላቁ መልአክ ለቅዱስ ዑራኤል በዓል በሰላም አደረሳችሁ። Baga ittiin isin ga'e። ለሰው እልል ማለት ይቻላል፣ ዋጋ የለውም። ለሰው ማጨብጨብ ይቻላል፣ ውዳሴ ከንቱ ነው። ለሰው መንበርከክ ይቻላል፣ ጥቅም የለውም። ለእግዚአብሔር ግን በልባቸው ጉልበት የተንበረከኩ ሁሉ በሰማይ መዝገብ ላይ ተጽፎላቸዋል። ስለዚህ የእግዚአብሔር ልጆች፣ ለብዙ ዘመናት ሰውን አይተን ተመላልሰን ሊሆን ይችላል። ሰውን ተመልክተን ወደዚህ ስፍራ መጥተን ሊሆን ይችላል። አሁን ግን አይተን የምንመጣ ማን ብቻ ይሁን? ማን ብቻ ይሁን? ስለዚህ ለትንሽ ደቂቃ ያህል እንዲህ በሚል ርዕስ እንነጋገራለን። እስኪ ሁላችሁም እንዲህ በሉ፣ እግዚአብሔር በሉ እስቲ። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውንም አጸደቃቸው፣ ያጸደቃቸውንም አከበራቸው። ለዚህ ጌታ እልልታ ይገባዋል። አመስግኑ እግዚአብሔር። ይህ ቃል የተጻፈው ለሮማ ቤተክርስቲያንና ለሮማውያን ሕዝቦች ነው። ይህንን ቃል የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት በሮሜ ምዕራፍ 8 ቁጥር 30 እስከ 32 ያለው የእግዚአብሔር ቃል ሲሆን የዚህ ቃል ታላቁ መሰረታዊ ዓላማ እግዚአብሔር ሰዎችን ሲጠራ፣ እግዚአብሔር ቅዱሳንን ሲመርጥ፣ እግዚአብሔር ጻድቃንን ሲጠራ በፓርላማና በሰዎች ጭብጨባ አይደለም። እግዚአብሔር ሰዎችን ሲጠራ፣ እግዚአብሔር ሰዎችን ሲያከብር፣ እግዚአብሔር ሰዎችን ሲቀድስ፣ እግዚአብሔር በጠላት ከፍታ ላይ ሰዎችን ከፍ ሲያደርግ በራሱ ሐሳብ ነው። በማን ሐሳብ ነው? በማን ሐሳብ ነው? ወዲያ ወዲህ የምትሉ ሰዎች ወንጌል አያስፈልጋችሁም እንዴ? ዛሬ ዓለም ችግኝ ትተክላለች፣ ቤተ ክርስቲያን ደግሞ ወንጌል ትተክላለች። ይጣላሉ እንዴ? አይጣሉም። ያም ለአገር ይሄ ደግሞ ለደህንነት ነው። ስለዚህ ወንጌል የማያስፈልጋችሁ ሰዎች ካላችሁ መሄድ ትችላላችሁ። ወንጌልን የማይፈልግ ማን ብቻ ነው? ሰይጣን ብቻ ነው። ስለዚህ ሁላችን ወንጌል እንድንሰማ ቅዱስ ፍቃዱ ይሆንልን። ይኸውላችሁ በዓይናችን የማናያቸው ብዙ ቅዱሳኖች አሉ በዚህ ስፍራ ላይ። ድንገት በዚህ መድረክ ላይ ቆሞ የሚያስተምር ሰው መልኩ የማያምር፣ ቁመቱ እንደ ጎልያድ ያልረዘመ፣ በሰዎች ሚዛን ላይ ጥሩ ያልሆነ ሰው ሊሆን ይችላል። ነገር ግን ከሰውየው የሚወጣው የእግዚአብሔር ቃል መስማት ግድ ይላል። እግዚአብሔር እንዲህ ይላል፣ አንድ ሕፃን በሕዝብ ፊት ቆሞ ወንጌልን ሲመሰክር የማይሰማ ሰው ካለ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ታላቅ ባህር ቢወረወር ይሻላል ይላል። ቃሉ የማን ስለሆነ? ቅድም ብያቸዋለሁ። ማንኛውም ሰው በምርጫ አይደለም ክርስትናን የሚቀበለው። ማንኛውም ሰው በሰው ጥሪ አይደለም ወደዚህ የሚመጣው። ወንጌል ሲገባውና ክርስቶስ በልቡ ካለ፣ የድንግል ማርያም ፍቅር ካለ ብቻ ነው መምጣት የሚችለው እንጂ ሰንበቴ ሲኖር ብቻ መምጣት አይደለም ክርስትና። ተስካርና ዳቦ ሲመጣ ብቻ አይደለም ክርስትና። ክርስትና እስከ ሞት ነው። ትላንትና የነበሩ አባቶቻችን ዛሬ እኛ በሬሳችን እግዚአብሔር አስቀድሞ የወሰናቸውን ጠራቸው ብለን የምንሰብካቸው፣ ያጸደቃቸውን አከበራቸው ብለን የምንሰብካቸው ቅዱሳኖች እኮ ይገርማችኋል። በደማቸው ቀለም፣ በምናቸው ተመልከቱ፣ በደማቸው ቀለም ማንም ልጅ እንኳን ለአባቱ ደም አይደለም ምራቅን አይሰጥም በዚህ ዘመን። አባቶቻችን ግን ለእኔና ለእናንተ ደም ሰጡ፣ የማይጠፋ ደም። ስለዚህ እነሱ ትልቅ አሻራ ጥሎ ነው ያለፉ። በደማቸው ቀለም፣ በአጥንታቸው ብዕር፣ በቆዳቸው ብራና እኔና እናንተ ዛሬ እንዲህ በዝተን የወንጌል ተማሪዎች እንድንሆን ያደረጉን አባቶቻችን ናቸው። ለእነሱ ምስጋና ይገባል። አመስግኑ እግዚአብሔር። ስለዚህ እግዚአብሔር አስቀድሞ የወሰናቸውን፣ የጠራቸውን፣ ያከበራቸውን፣ ያጸደቃቸውን እያለች ቤተክርስቲያን የምትሰብከው ቅዱሳንን ነው። ማን ነው? በቃ አሁን እግዚአብሔር ለከፍታ የጠራውን ሰው፣ እግዚአብሔር ለቅድስና የጠራውን ሰው ማንም ሊከስ አይችልም። ጥያቄ ልጠይቃችሁ። አንድ ሰው እድሜው 80 ሆነ ይባላል። ምን ይባላል? ይህ ሰው የእድሜ ባለጸጋ ይባላል። ቅድስና ግን፣ ቅዱስ የሚባል ሰው ግን በእድሜ አይደለም። አንድ ሰው ቅዱስ የሚባለው በሰራው ስራ አይደለም። እግዚአብሔር ሲመርጠው፣ እግዚአብሔር ሲጠራው፣ እግዚአብሔር ሲያጸድቀው፣ እግዚአብሔር ሲቀድሰው ነው። ይሄን ሰው ደግሞ ለምን ተቀደስክ ማለት አይቻልም። ይቻላል እንዴ? ለምን ተባረክ ማለት ይቻላል? ለምን ለወንጌል ቆምክ ማለት ይቻላል? ለምን በዚህ ስፍራ አለቃ ሆንክ ማለት ይቻላል? ለምን ቀደስክ ማለት ይቻላል ወይ? አይቻልም። ይሄ የማን ስራ ነው? የማን ስራ ነው? በቃ hojii Waaqayyo hojjete, raajii Waaqayyo hojjetu eenyullee golgoleessuu hin danda'u. Kanaaf guyyaa har'aa kanatti namoonni baay'een isaanii waa'ee dubbii sagalee Waaqayyo laphee isaanii keessa kan seene, yaadiif akeekni Waaqayyo jireenya isaanii, mana isaanii kan booji'e, namoonni Waaqayyo waame, namoonni qulqulluun baay'eetu jiru. Namoonni akkamii? Warra akka Abbaa Takla Hayimaanoot, warra akka Abbaa Giyoorgis Zagaasicaa, warra akka Abbaa Efreem, baay'een isaanii qulqulloonni hedduun jiru. Wanta isaan nuuf kenneef Waaqayyo maqaan isaa ulfaatu. Har'a garuu isin dhiba namni Waaqayyo ilaala. Guyyaa har'aa kanatti garuu namtichi Naa'ol jedhamu tokko ture jedha. Namichi maal jedhamu? Namichi kun mootiidha. Namichi kun bulchaa biyyaati. Garuu yaadi Waaqayyo laphee isaa booji'e jedha. Yaadi Waaqayyo laphee keenya nu haa booji'u. እግዚአብሔር ልቡን የነካ ሰው ሁሌም ትክክለኛ ሰው። እግዚአብሔር ልቡን የነካ ሰው፣ የእግዚአብሔር ፍቅር በልቡ ያለ ሰው ሰውን ወደኋላ ዞር ብሎ አያይም። ሰውን አትዩ እሺ ኋላችሁ ወደ ኋላችሁ ዞር ብላችሁ ካያችሁ እንደ ሎጥ ሚስት ድንጋይ ትሆናላችሁ። ግልጽ ነው አይደለ? ኋላውን የሚያይ ሰው፣ እገሌ ምን አለኝ ሰው የሚጠራጠር ሰው ሁል ጊዜ የጨው ድንጋይ ይሆናል። እግዚአብሔር ከዚህ ይሰውረን። ጥሩ ክርስቲያን ዝም ብሎ ይጓዛል። ምን ብሎ ይጓዛል? ቀጥ ብሎ ይጓዛል። ተጫዋች ታውቃላችሁ? በዘመናችን አርሴናል፣ ቼልሲ የሚባሉ ሰዎች እነዚህ ሲጫወቱ ምን ለማግባት ነው? ምን ለማግባት ነው? ሩጫቸው ወዴት ነው? ወደፊት፣ ወደ ኋላ የለም። በቃ ክርስቲያንም ሩጫ ወደፊት መሆን ይገባል። ይሄ ነው በቃ ቅድስና የሚባለው ይሄ ነው። የዓመት አማኝ መሆን አያስፈልግም። ዓመት ብቻ በዓመት ዓመት ታቦት ሲወጣ የገዛነውን ልብስ ለማሳየት የምንመጣ ከሆነ ይህ ክርስትና አይደለም። ክርስትና እስከ ሞት ድረስ ነው። ክርስትና እስከ መሰደድ ድረስ ነው። ለዚህ ነው እነዚህ ቅዱሳን በእድሜ አይደለም፣ ብዙዎቻቸው ቅድስናን የተቀበሉ እግዚአብሔርን ስለፈሩ፣ ፍርሃ እግዚአብሔር ስላላቸው፣ ለእግዚአብሔር እርም የሆነውን ነገር ስለማይነኩ ማን ተባሉ? ቅዱሳን ተባሉ። ስለዚህ namichi Naa'ol jedhamu kuni Jaalalli Waaqayyoo laphee isaa seenee jedha. Jaalalli Waaqayyoo laphee keenya haa seenu. Kana booda mana ijaaruuf ka'ee jedha. Mana eenyutu ijaaraa? ቤትን የሚሰራ ማን ነው? መዝሙር 126 ላይ እግዚአብሔር ቤትን ካልሰራ ግንበኞች በከንቱ ይደክማሉ። ግንበኞች ጥሩ ቅርጽ ማውጣት የሚችሉ ሰዎች በከንቱ ይደክማሉ። Kanaaf yaadi Waaqayyo laphee isaa keessa waan seeneef Naa'od mana qulqulluu Uraa'el ijaare jedha. Galanni Waaqayyoof haa ta'u. Mana eenyu ijaare? Mana qulqulluu Uraa'el ijaare. Mana isaa ijaare Waaqayyoon eebbifame። ተመልከቱ፣ አባቶቻችን ከቅዱሳን በረከትን ተቀብለው እግዚአብሔርን አምነዋል። ታምናላችሁ? እግዚአብሔርን ታውቃላችሁ? እምነትን እምነት ማለት ምን ማለት ነው? ማይታየውን ነገር የምናይበት የውስጣችን ማይክሮስኮፕ ነው። ስለዚህ አባቶቻችን እግዚአብሔርን አምነው ትላንትና የሞተ ባህርን ከፈሉ። ማንን አምነው? ማንን አምነው? አባቶቻችን ትላንትና እግዚአብሔርን አምነው በገባዖን ላይ ፀሐይን አቆሙ። ማንን አምነው? እግዚአብሔርን። አባቶቻችን እግዚአብሔርን አምነው የእባብን ጊንጥ ረገጡት። ማንን አምነው? እኛ እኮ ዛሬ ብንራብ አንዱ ከኋላ መጥቶ ኢየሱስ gooftaadha gooftaa fudhu ብለን እኮ እንቀየራለን። አይደለም እንዴ? አባቶቻችን ግን በሮማ አደባባይ ቁልቁል የተሰቀሉ ይሄን ቅድስና ተቀበሉ። በቃ ለዚህ ነው ዛሬ የቅዱስ ዑራኤል በረከት ይደርብን የምንለው። ቅድስና ቀላል አይደለም። በእስክሪብቶ የምንጽፈው theory አይደለም። ቅድስና በስራ የሚመጣ ጽድቅ እንጂ። ለዚህ ነው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ምን አለ? ከእንግዲህ ወዲህ ሩጫዬን ጨርሻለሁ አለ። ምን ጨርሻለሁ? ጨረሳችሁ? እናንተ ጨረሳችሁት ወይ? መች ተጀመረና? ሩጫውን የጨረሰ ሰው የእግዚአብሔርን ቤት ይሰራል። እንደናወድ እኔ በጣም ይገርማል። የውጭ ሰዎች የቆማችሁ ስፍራ ይታያችኋል። የእናንተ ቤት ውስጥ እኮ አሁን የሚገራርሙ ፎቴዎች አሉ አይደል? የሚገራርሙ መቀመጫዎች አሉ የእናንተ ቤት ውስጥ። ይሄው የት ነው ቁጭ ያላችሁት? አንድ ሰው እንኳን አንድ ወንበር፣ እውነት የእግዚአብሔር ፍቅር ልቡን የለካ ሰው አንድ ወንበር መጥቶ እንዲህ ቢመታ ይጎዳል እንዴ? ቅድስና ከዚህ ነው የሚጀምረው እኮ። ዝም ብሎ ነጭ ለብሶ መጥቶ እልልልል ማለት ከንቱ ውዳሴ ነው። አባት አባት የሚሉ በከንፈራቸው መንግስተ ሰማይን አይወርሱም። አብርሃም አመነ፣ ጥሩ ስራም ሰራ፣ ጽድቅ ሆኖ ተቆጠረለት። እስኪ እጃችሁን አንሱ። እግዚአብሔርን ትወዳላችሁ? ትወዳላችሁ ወይ? እኔን አላልኩም። እግዚአብሔርን ትወዳላችሁ? እውነት ነው። የቆመው ጽላቱ ነው አይደለም? የሚያስፈራ መለኮት ፊት ነው የቆማችሁት። ዘሁልቅ 19 ለ23 ላይ ምን ይላል? እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። ሰው ሊዋሽ ይችላል። ዘሁልቅ 23 19 ላይ። ስለዚህ አንዳንድ ወንበር ታመጣላችሁ። የቆማችሁበት ስፍራ የቆማችሁ አንዳንድ ወንበር ታመጣላችሁ ወይ? ታመጣላችሁ? እስኪ እጃችሁን አንሱ። እግዚአብሔር ሆይ በሉ። አንዳንድ ሰው እኮ ለእግዚአብሔር ስጥ ሲባል አሮጌ ብር ፈልጎ ጣል ያደርጋል። እግዚአብሔር ደግሞ ዶላሩን ዱብ ያደርግበታል። ስለዚህ ስጡ ለእግዚአብሔር። እግዚአብሔር ሆይ በሉ። አንተ ሰሪ ነህ፣ እኔ ደግሞ የእጅ ስራ ነኝ። ስለዚህ ዳዊት እንደተናገረ በቅድስናው ስፍራ ለእግዚአብሔር ስገዱ ተብለዋልና እኔም ደግሞ ላንተ የሚገባውን መስዋዕት እንዲያቀርብልህ ልቤን ክፈትልኝ። አመስግኑ እግዚአብሔርን። ሰው ልቡ ስለዚህ ከነገ ጀምራችሁ አንዳንድ ወንበር ታመጣላችሁ አይደል? ታመጣላችሁ አይደል እንዴ? እግዚአብሔር ይስጣችሁ። ስለዚህ የሰው ልጅ ልቡ ካልተከፈተ ለእግዚአብሔር ምንም አይሰጥም። ምንም። ዲያብሎስ በሁለት እግሮቹ ልቡ ላይ ከተቀመጠ ማንም ሰው ሊሰጥ አይችልም። ስለዚህ ከሚቀበሉ ይልቅ ደግሞ ማን ንጹሐን ናቸው? የሚሰጡ ንጹሐን ናቸው። ስለዚህ ይሄ ናኦድ የተባለው ሰውዬ፣ ይህ ንጉስ ለእግዚአብሔር ካለው ፍቅር የተነሳ፣ ለእግዚአብሔር መልአክ ለኡራኤል ካለው ታላቅ ፍቅር የተነሳ የማንን ቤት ሰራ? የማንን ቤት ሰራ? በቃ ብዙዎች አሉ እኮ እዚህ መካከል በውጭ ዓለም ሆኖ የእግዚአብሔርን ቤት የሚሰሩ፣ እዚህ ሆነው የእግዚአብሔርን ቤት የሚሰሩ፣ ደግሞ እዚህ ሆነው የእግዚአብሔር ጉባኤ የሚበትኑም አሉ። እዛ ሆነውም ደግሞ የእግዚአብሔርን ጉባኤ የሚበትኑ አሉ። ግን የእግዚአብሔርን ቤት እንድንሰራ የናኦልን ልብ የከፈተ አምላክ የሁላችን ልቦና ይክፈትልን። አስቀድሞ የጠራቸው፣ አስቀድሞ ያከበራቸው፣ አስቀድሞ የወሰናቸው ይሄው እንደ ቅዱስ ዑራኤል ከብረው እኛም በእነሱ ጸሎት እንኖራለን። ስሙ የተመሰገነ ይሁን እግዚአብሔር። ይህ መልአክ ልዩ ነው። ይህ መልአክ እጅግ ይለያል። እግዚአብሔር ልጆች በጸበሉ HIV ኤድስ ድነዋል። ስሙ የተመሰገነ ይሁን። ልጅ ያላገኙ ልጅ አግኝተዋል በጸበሉ። ለብዙ ዘመናት የእነሱ ሐሳብ እንቆቅልሽ ሆኖ ያልተፈታላቸው ሰዎች በኡራኤል ጸበል ድነዋል። ስሙ የተመሰገነ ይሁን። እኛም አምነን እንድንድን ቅዱስ ፍቃዱ ይሆንልን። ታምናላችሁ አይደለ? እኔ አላበዛም፣ ጨርሼዋለሁ። እግዚአብሔር አምላካችን ታቦቱ ቆመዋል። ቅድም ነግሬያቸዋለሁ። ክርስቲያን ይዋሻል እንዴ? ይዋሻል? እንደውም ለማስታረቅ ተቸግሮ ካልዋሸ በስተቀር ለሆዱ ብሎ ክርስቲያን አይዋሽም። ስለዚህ ከነገ በኋላ ጸሐፊዎችም አሉ፣ ሰበካ ጉባኤ አሉ። አንዳንድ ወንበር ይዛችሁ ትመጣላችሁ ማለት ነው። አይ ወንበር አላገኝም ያለ ሰው ደግሞ ምን ያመጣል? ምኑን ያመጣል? ገንዘቡን ያመጣል። ምን ነው ገንዘብ ሲባል ሁሉም ፊቱ እንደ ክራር ግትር አለ። ይገርማል። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን። አስቀድሞ በሉ እስኪ የወሰናቸውን ጠራቸው፣ የጠራቸውንም አጸደቃቸው። ጸድቃቸዋል። እናንተ አመስግኑ እግዚአብሔር። ያጸደቀን ያከበረን አምላክ ስሙ የተመሰገነ ይሁን። አይበቃም? አይበቃም ወይ? ይበቃል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም
Ididiyaadha galanni keenya ulfina isaatiif kaanee hundi.